ማየት በጣም ደስ ብሎኛል። እኔ እንጃ ደስታ ራሱ መቀበል በጣም አቅቶኛል። በዛ ቀን ቲቪ ምኑ ምኑ አልጋ ገዛች እኮ እዚህ ነው እንደው ማውቃት ሁሉ አቅቶኝ በቃ እምባ ሁሉ መጥቷል። እና በቃ በደስታ ምክንያት ራሱ ቁርስ ራሱ ሳልበላ ነው አልኩት። በቃ እኔ እንጃ ደስታ ራሱ በጣም ደስ ብሎኛል። እንደው ዓለም ላይ ተኛው ነው መሰለኝ በጣም።
ይህኔ እናት ዓለም
በዛ ሰዓት እንግዲህ ያያችሁ ቤት ብርድ ነበር።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አበባዮሽ ባልንጀሮቼ ግቡ የኔ ቆንጆ ማለት ኑሪ፣ የኔ ቆንጆ ኑሪ። አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው።
ማለት አባቴ ማለት ይቻላል፣ ትልቅ ሰው ነው። ከዛ ለካስ አንገቱን በደንብ አልቆረጠውም። ከዛ አመለጠ።
ሆ ብለን መጣን ሆ ብለን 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 እማማ አሉ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ።
ለምለም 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 እንግባ እየገባን። አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ አደይ የብር ሙዳይ ኮለል እዚህ ቤቶች እንደምናችሁ?
ለምለም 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 ለምለም
በዓመት አንድ ቀን መጣንላችሁ።
ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
አባባ አሉ ብለን
ሆ ብለን መጣን ሆ ብለን
እማማ አሉ ብለን
ሆ ብለን መጣን ሆ ብለን
አበባየሆሽ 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 ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና ለምለም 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 ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ለምለም
ለምለም ለምለም ለምለም ለምለም ለምለም የለኝም አጥር እደጅ አድራለሁ ለምለም ለምለም ትቆጣኛለች
ለምለም እንጀራ እናቴ ለምለም አደይ የብር ሙዳይ ኮለል በይ።
እንኳን አደረሳችሁ፣ እንኳን አደረሰሽ።
ደህና ነሽ? እንደምን ነሽ? ሰላም ነው? ደህና ነሽ? ደህና ነሽ? አምሮብሻል። ኧረ ውበቴ ሁሉ ውበቴ አንቺ ነው ብዬ ነው።
እንግዲህ
ሰላም ነው? እንዴት ነህ? ና ደህና ነህ? የኔ ውድ wow፣ በጣም አምሮባችኋል።
በጣም።
ሰላም ናችሁ? ኧረ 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 ቁጭ በሉ።
እሺ እሺ እናቴ።
እንዴት ናችሁ?
እግዚአብሔር ይመስገን። ደህና ናችሁ?
ደህና ነሽ? ሞቅ አደረግን። እንዴት ናችሁ? በስመ አብ አምሮባችሁ። ወይኔ በጣም ደስ
ልጆቼ አምሮባችኋል።
እንዴ በአንዴ እንደዚህ አንቺ የሰው ልጅ ግን ማርያምን
አዎ።
ልብሴን ኖር በለው ሰው ማንን ይመስላል ሲባል ኑሮን ይመስላል ይባላል አይደል? ያኔ እንግዲህ ዝናብ ላይ እየተንቀጠቀጥን ነበረ የቀረጽንሽ እና ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ አበበችን ባለፈው አቅርቢያት አይታችኋት ነበረ። ዛሬ ደግሞ የበዓል ዋዜማ ነው። የበዓል ዋዜማ እንደመሆኑ መጠን ልንጠይቃት መተናል። ምን ደረጃ ደረሰች፣ ምን ላይ ነው ያለችው የሚለውን መተናል ከጓደኞቼ ጋር ማለት ነው። ውድ ቤተሰቦች እስከ መጨረሻው ድረስ እንድትከታተሉን በትህትና እጋብዛለሁ ወይም እጠይቃለሁ። አይደል የሚባለው? ውድ ቤተሰቦች እንኳን ለበዓል ዋዜማ ለ2014 መጨረሻ ቀን በሰላም በፍቅር በጤና ደረሳችሁ። ነገ ደግሞ 2015 ነው እንግዲህ የመጀመሪያ ቀን ነው። እግዚአብሔር አምላክ 2014 ያሳለፍነውን መከራ እንዳያሳየን በ2015 አዳዲስ ነገርና መልካም ነገሮችን እንዲያጋጥመን እንዲሰጠን ነው አይደል የሚባለው? በቃ ያድርግልን። የ2014 በስማም ለማውራትም ይዘገንናል፣ ለመስማትም ይዘገንናል። እና አዲስ ዓመት አዲስ ተስፋ አዲስ ዓለም ይሁንልን። በየትኛውም ዓለም ላይ ሆናችሁ ለምትከታተሉ በሙሉ መልካም የአሮጌው ዓመት መጨረሻ 2014 የተረገመ ወዲያ ይሄድልን።
ተመስገን ብሎ።
አዎ ተመስገን ብሎ ነው። እና በየትኛውም ዓለም ላይ ያላችሁ እንግዲህ ነገ አዲስ ዓመት ነው። ነገም እንገናኛለን ውድ ቤተሰቦች በአዲስ ፕሮግራም። ዛሬ ግን አበበች ቤት እንገኛለን። እስከ መጨረሻው ድረስ ተከታተሉን። አዩም አለች፣ የኔ ቆንጆም አለች። ኑሪ የኔ ቆንጆ ኑሪ። ማውጋት አልችልበት የገጠር ልጅ መሆን እዳ እኮ ነው እናቴ። እንግዲህ ባለፈው ውድ ቤተሰቦች አይታችሁታል። ዝናብ እየመታን ነበር እና እየተንቀጠቀጠን ነበረ የቀረጥ ነው ማለት
አዎ ከሱ ቤት ነው ይሄ እየወጣ ያለውና በጣም ከባድ ነው በእውነት።
አዎ በዚህ አጋጣሚ ነገ ልጆቹ ነገ ከነገ ወዲያ ልጆቹ አድገው ሀገራችንን ኢትዮጵያን የሚያስጠሩ እነሱ ስለሆኑ እንግዲህ ሁላችሁ ያስተላለፉት አይታችሁታል። አበበች ደህና ነሽ? እንዴት ነሽ? በጣም አምሮባታል። በጣም ቆንጆ ሆናለች። እስኪ ምን ተሰማሽ አቤዋ?
እኔ በጣም ከምንም በላይ በጣም ደስ ብሎኛል። እኔ እንጃ ደስታ ሁሉ ራሱ እንዴት እንደሚቀብለው እኔ እንጃ። ይሄ ሁሉ አረጋችሁኝ ሰው ይሄና አንቺ አየሉ እናንተ ሳስታችሁ እናመሰግናለን እላለሁ። ግን በጣም ደስ ብሎኛል። ከምንም በላይ በቃ ደስታ ቀይሬ ማየት በጣም ደስ ብሎኛል። እኔ እንጃ ደስታ ራሱ መቀበል በጣም አቅቶኛል። በዛ ቀን ቲቪ ምኑ ምኑ አልጋ ገዛች እኮ እዚህ ነው እንደው ማውቃት ሁሉ አቅቶኝ በቃ እምባ ሁሉ መጥቷል። እና በቃ በደስታ ምክንያት ራሱ ቁርስ ራሱ ሳልበላ ነው አልኩት። በጣም ደስ እና በቃ እኔ እንጃ ደስታ ራሱ በጣም ደስ ብሎኛል። እንደው ዓለም ላይ ተኛው ነው መሰለኝ በጣም።
ይህኔ እናት ዓለም ምን
በዛ ሰዓት እንግዲህ ያያችሁ ቤት ብርድ ነበር። አሁን ልጆች ራሱ እዚህ ቤት ስቃይ ድረስ እያሰለ ነበር። አሁን ትንሹ ልጅ በጣም ተሽሎታል። በዛ ላይ ብርድ የለም ቤቱ በቃ እና ሀዘን ዝናብ የለ ብርድ የለ። አሁን ልጆች ራሱ በሙቀት ተኝቶ ለጥ ብሎ ተኝቶ ነው ማለት ነው። በጣም ደስተኛ ነኝ ከነ ልጆች ማለት ነው። በጣም ደስ ብሎኛል። እና ይሄ ሁሉ ያደረገኝ ሰው ሁሉ በጣም አመሰግናለሁ። ከምንም በላይ በጣም ይሄ ሁሉ ያደረገኝ ሰው ሁሉ አዲስ አበባ ኢትዮጵያ ሕዝብ ሁሉ በጣም አመሰግናለሁ። በጣም ከምንም በላይ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ፣ ክፉ አይንካችሁ፣ አውረና አውረና ጤና ይስጥልኝ። አዲስ ዓመት ማላያችሁ አውረና አድርሰን ብዬ አስባለሁ።
አዎ ምክንያቱም አንዳንዴ ለካ በቃ ሰው ማንን ይመስላል ሲባል ኑሮውን ይመስላል። እና የዛኔ እንዳያችሁ ዛሬ ቤቷ ቁጭ ብለን ነው እየቀረጽን ያለ ነው ማለት ነው። ውድ ቤተሰቦች የዛኔ አይደለም ቤት ልንቀመጥ ቀርቶ በቃ አይታችሁታል ቪዲዮውን ዝናብ ላይ እንዲህ እየተንቀጠቀጠ ነበር እና እግዚአብሔር የተመሰገነ ይሁን። እኔንም ስላላሳፈራችሁኝ በጣም እኔም ደስ ብሎኛል። እንደገና አዩም አሁን ለምሳሌ እሷ እህቷ ያዩ እህት ናት እህትሽ ናት ያስተዋወቀችኝ እኔ ምናምን ብዬ ነበር እና እስኪ አዩ አንቺስ ምን ተሰማሽ?
እኔ ማለት በመጀመሪያ ደረጃ እንኳን ለ2015 በሰላም አደረሳችሁ። እኔ በጣም ደስ ብሎኛል። የእውነት በቃ ከምላችሁ በላይ በጣም ደስ ብሎኛል። አንደኛ ነገር ምን እንደሆነ ታውቃላችሁ ተመልካቾቻችን፣ አንድን ሰው ስናስደስት በቃ አላቅም እኔ በጣም ትልቅ ነገር ነው።
የኔ ውድ ምንድን ነው?
የአንድን ሰው ደስታ ማየት በጣም ትልቅ ነገር ነውና በጣም ደስ ብሎኛል። እዛን ቀን በቪዲዮ እንዳያችሁት ሁላችንም እዝን ብለን ነው። እሙን በጣም አዝና በብርድ ተንቀጥቅጣ ልብስ እንኳን ሳትደርብ ነው የመጣችው በዝናብ ውስጥ እንደዛ ሆነን ዛሬ ላይ ግን በጣም ይኸው በሞቀ ቤት እንግዲህ እንደምታዩት ነው ሁሉም ነገር። እቃው እንኳን አልነበራትም፣ ማብሰያ አልነበራትም፣ ሌላ ይቅርና የእጅ መስታጠቢያ አልነበራትም። የእውነት ማለት ነው። ከከሰል ማንደጃ ጀምሮ ምንም ነገር ነው ያልነበራት። እግዚአብሔር ስጣችሁ የኢትዮጵያ ሕዝብ። ሰላም የምትባላት ከካናዳ ኤርትራዊ ነች። ከካናዳ ነው ብር የላከችላት ለቤት እቃ የሚገዛላት ለቤት ኪራይ የሚሆን ብላ። እግዚአብሔር ስጥሽ ሰላምዬ። እውነት እውነት በቃ እኔ አላቅም፣ የምር ምን እንደምልሽ አላቅም።
በቃ ውይ አብሽር በቃ።
የምር ማለት
አይዞሽ።
እና በጣም እግዚአብሔር ይስጥሽ፣ በጣም ተባረኪ። ይሄ ልብሽን ፈጣሪ አይቀይረው መቼም። የኔ እውነት በጣም ትልቅ ሰው ነሽ። በጣም በቃ አላቅም እኔ ማለት እንደዛ ብርድ ላይ እንዳትሆን ለአዲስ ዓመት ከዛ ቤት አውጫት ብለሽ በጣም አስበሽ ተጨናንቀሽ ሌላ ምረዳው ሰው አለኝ እንደዚህ ብለሽ አስበሽ ይሄንን ብር ልከሽ ይኸው እንግዲህ ደስ እንደምልሽ ተስፋ አደርጋለሁኝ። ቤት ተከራይተንላት ይኸው ዕቃ ተገዛዝቶላት በጣም ደስ ብሏታል። እግዚአብሔር ይስጥሽ፣ በጣም ተባረኪ፣ እግዚአብሔር ይስጥሽ ነው የምልሽ። ሌላም ደግሞ አንድ እህታችን እንደዚሁ ከዱባይ ነው መሰለኝ ስሟ ሉላ ትባላለች። አንቺም እግዚአብሔር ይስጥሽ 9,000 ብር ነው የላከችላት። እግዚአብሔር ይስጥሽ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሌሎቹም ደግሞ ሌሎቻችሁም እንደዚሁ በሀሳብ አይዞሽ ያላችኋት እንደዚህም ደግሞ ናሆም ነው ናሆም የምትባል ልጅ አለች። ቤተሰቦቿን እያፈላለክ ነው። አንተም እግዚአብሔር ይስጥክ። እንግዲህ ያው እንደምታገኝላት ተስፋ አደርጋለሁ። አንተም እግዚአብሔር ይስጥክ። በጣም አመሰግናለሁ። ተባረክ። ሁላችሁም የኢትዮጵያ ሕዝብ በቃ አዞሽ ያላችኋት ሰዎች ሁላችሁም እግዚአብሔር ይስጣችሁ። በጣም እናመሰግናለን። እንግዲህ ይሄው ዛሬ ይሄን ይመስላል ያለው ነገር። በጣም ደስ ብሏታል። ይሄው ፈካ ብላ እዛን ቀን አይታችኋታል ቪዲዮዋን መቼም። ይሄው ዛሬ ከነ ልጆቿ እንደዚህ አሳምረናታል። እግዚአብሔር ይስጣችሁ። በእናንተ ነው ይሄ ሁሉ። በጣም ፈጣሪ ይስጣችሁ ነው የምላችሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልን። የምትይ ነገር አለ?
አዎ ላስተዋውቃት። መጀመሪያ እንግዲህ የዛኔ ቪዲዮን አይታችሁት ከሆነ በእህትሽ ነው የመጣው ምናምን ብዬ ነበር እና እህቷ እሷ ናት። ስምሽን በደንብ ተናገሪ። በቃ እኔ ማውራት አልችልም። ይሄ ነው ተናገሪ።
እሺ፣ ሰላም ሰላም፣ ውድ የተከበራችሁ የእሙ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አመቱ የሰላም የፍቅር ሀገራችንን ሰላም የምትሆንበት ያድርግልን። እንዲሁም ደግሞ በስደት ሀገር ያላችሁ እህቶቼ በሰላም ወደ ሀገራችሁ የምትገቡበት ዘመን ያድርግልን። እንግዲህ ምን ያገኟት እኔ ነኝ። ስደውልላት እንደዚህ የተቸገረ ሰው አለ እባክሽን እርጂልኝ ብዬ ስጠይቃት እሺ ብላ መጣች። እግዚአብሔር ይስጣት፣ ፈጣሪ ያክብራት። ከዛም በኋላ እንግዲህ እሷን አቀረብናት ማለት ነው። ግን ስሜን አልተናገርኩም መጀመሪያ ይቅርታ። ስሜ ወርቄ ይባላል። ወርቄ ይባላለው እና ለማታውቁኝ ማለት ነው። ለምታውቁኝም ያው ሚጣ እባላለሁ። በዩቲዩብ ላይ ሚጣ ነው የሚሉኝ እና
እኔ ሚጣዬ
ሚጣ ስሉኝ ያው ከሰውነቴ ምንድን ነው አንጻር ነው ልጅ ናት ብሎ ነው የሚያስቡት እና 18 ዓመቴ ነው እና ለአበበች ላደረጋችሁላት ነገር በጣም እናመሰግናለን። እግዚአብሔር ይስጣችሁ። እውነት ከምንም በላይ ደግሞ ኤርትራኖችን ማመስገን እፈልጋለሁ። እውነት ምክንያቱም ኢትዮጵያኖች ስንባል አንድ ነን ማለት ከኤርትራ ጋርም አንድ አይደለንም ማለት ምንድን ነው የሚባለው ሳይሆን በመሀላችን ድንበር አለ። እንዴት ነው ኤርትራኖች ሌሎች ዜጎች ናቸው፣ ኢትዮጵያኖች ሌሎች ዜጎች ናቸው ነው የምንባለው በዓለም ላይ እንደ አንድ ተደርገን አንታይም እና እኛ ግን አንድ ነን፣ ምንም አይለየንም። እግዚአብሔር ሰላሙን አምጥቶልን ደግሞ ይበልጥ አንድነታችንን የምናጠናክርበት ኢትዮጵያኖችንም ደግሞ እግዚአብሔር ይባርካችሁ። እውነት ሀገራችን ላይ ካለው ችግር አንጻር ነው። ኢትዮጵያኖችም እንግዲህ እህቴ በአብዛኛው የጠቀሰችው ኤርትራኖች ናቸው። ሀገራችን ላይ ችግር በዝተዋል እና እጃቸውን የሚዘረጉት በአብዛኛው አሁን ላይ እውነቱን ለመናገር ኤርትራኖች ናቸው። ምክንያቱም
ኢትዮጵያ ውስጥ በየጊዜው ሰቀቃ ነው፣
በየጊዜው ሰቀቃ ነው፣ በየጊዜው መፈናቀል ነው እና ባለፈው ዓመት ብዙ ነገር አይተናል። በኢትዮጵያኖች ብዙ እርዳቶችን አይተናል እና ኢትዮጵያኖችም እግዚአብሔር ይስጣችሁ፣ ውላችሁ ግቡ ሁላችሁም ማለት ነው ሁላችሁም እና ተባረኩልኝ። በቃ ሀገራችንን ፈጣሪ ይባርክልን። ከምንም በላይ ሰላም ነውና ሰላም ለሀገራችን።
ዳቦ ትበላለሽ ብዬ ነው። አዎ
ቡና እየቆላች ነው። አዎ በርቺ፣ ጎበዝ ነሽ ደግሞ ባለሙያ ነሽ።
እንዴ ኧረ በስመ አብ በጣም ዶሮዬን አልቀመሽውም እናቴ፣ ቀልያን አልቀመሽውም።
መስቀል መተን እንበላለን።
ዝም በይ።
መስቀል አንቺ ቤት ናት።
ካለው ነው ገጠር ካለው ገጠር ናፍቆኛል። እምነትሽ ማርያምን እዚህ ቁጭ ብዬ ገጠር ይናፍቀኛል።
እውነት ነው ይናፍቃል ገጠር።
ሙያማ
ያለው ነገር ብዙ እንትን ስለማይል አሁን ላይ እንደውም እስቲ ሀገራችን እግዚአብሔር በእውነት እንደው አንድነትን ያምጣልን፣ እውነት አንድ ያድርገን እግዚአብሔርን። በእውነት በጣም ከባድ ነው አሁን ያለንበት ነገር። ያው ሰው እንደዚህ መቼም ነጭ በነጭ ስለብስ ደስተኛ ሆኖ አይደለም ሙሉ በሙሉ፣ ነገር ግን እግዚአብሔር የተሻለ ጊዜ ያመጣልናል በሚል በተስፋ ነው። ደግሞም እግዚአብሔር የተሻለ ቀን ያመጣል እንደቻላል።
ችግር የለውም እንግዲህ አፈር ልበ ይሄን ቡና እኮ ሽታ የሚያውቀዋል። አመነጫጨርኩት እንዴ አንቺ ሰውየው እንግዳ ሲመጣበት በምን ሚስቴ አንድ እጅ ናት አላሉ።
ባለሙያ ነሽ፣ ባለሙያ ነሽ።
ለምን መሰለሽ መጫት ከሆንሽ አንድ እጅ ነሽ እና ሲገባ ሚስት ወልዳ ሚስቴ አንድ እጅ ናት አላልኩም እንደ ጋሽ ስለው ያው አንድ እጅ በሉ በአንድ እጇ ታቅፋ በአንድ እጇ እንዴት ትሰራለች ብዬ ነው።
እውነት ነው፣ እውነት ነው።
እና በቃ እንግዲህ ያው በዓል በጣም ደስ ብሏታል። የበለጠ ደስ እንዲላል እኛም ደግሞ እንዳለቻችሁ አዩ ውድ ቤተሰቦች የት ደረጃ እንዳለች ለማየት ነው። በጣም እናመሰግናለን። እግዚአብሔር በወጣው ይተካ። አሁንም ማገዝ መርዳት ለምትፈልጉ አሁን አእምሮ ሁሉ ተመልሷል። በአንዴ እንግዲህ ወር አልሞላውም ይሄ ቪዲዮ ከተሰራ እና እኔ ራሱ በጣም ገርሞኛል እና በጣም ደስ ብሎኛል። ውድ ቤተሰቦች እግዚአብሔርን ለእኛ በጣም ቀላል የምንላት ነገር ለሰው እንዴት እንደሚለውጥ ማለት ለሰው ልጅ በአንዴ ለካ የሰው ልጅ ሁላችን ከጎዳና ላይ አንዳንድ ሰው አንስተን እንደዚህ ብናግዝ ገንዘብ ያለው በገንዘቡ፣ ገንዘብ የሌለው በሀሳቡ፣ በምክር አይዞሽ ትደርሻለሽ፣ ትችያለሽ፣ ትልቅ ነገር ነው። የሰው ልጅ ቀላል ያደርገዋል። አይዞሽን አንቺ ጎበዝ ነሽ አንቺ ብሎ የሚያበረታታ በጣም ከገንዘብ በላይ ነው ይባላል። እና እንግዲህ እንደምትመለከታት ማየት ማመን ነው። በአንዴ እንደዚህ ፏ ስትል እኔ ራሴ እንዴት ደስ እንዳለኝ፣ አዩም በጣም ጎበዝ እናቷ በቃ ባትወልዳትም እናቷ ወርቄም እንደዛው እኔን እየደወለች ብታያት እኮ ምናምን ትለኝ ነበር ወርቄ ማለት ነው። እና በዚህ አጋጣሚ እናንተንም እግዚአብሔር ያክብራችሁ።
አንቺም እግዚአብሔር ያክብርሽ።
እግዚአብሔር
አሜን አሜን።
እውነት ይሄ ሁሉ ባንቺ ነው። እኔ በጣም ደስ ብሎኛል።
ኧረ ምን አደረኩኝ እንዴ? አንቺ ምን አደረኩኝ ማርያም። እና አሁንም ውድ ቤተሰቦቼ መስራ አሁን ቤት ተከራይታለች። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። እግዚአብሔር ደግሞ ነገ ከዚህ የተሻለ ነገር እንደሚመጣ ቆንጆ ናት፣ ወጣት ናት። ማጣት ነው ያበሳቆላት፣ ማጣት ነው እንደዛ ያደረጋት እንጂ አንድ ፍሬ ልጅ ናት። በዛ ላይ እድሜዋም ገና ሕፃን ነች። ማርያም ያው ቶሎ ስለወለደች ነው ማለት ባናት ባናቱ እነዚህ አይደል የሚባለው? አዎ ቶሎ ባናት ባናቱ ይባላል። በገጠር እንደዛ ነው። በከተማ በከተማ እንዲህ ባናት ባናቱ አይደል? መዘባረቅ ለምዶብኝ አይ አልችለው ብዬ እናቴ እኔ እኮ ገጠረኛ ካላወራ ማርያም ምንም ያወራ አይመስለኝም።
በገጠረኛ አውሪ።
ምግብ ስበላ ድንች ከሌለ አሁን ዛሬ የዓመት በዓል ነው እንዴት ድንች ታነሳለች ሊሉ ይችላሉ። ግን ያ ሀቁ ነው እንቅጭ ነው። እና ውድ ቤተሰቦች አሁንም
ለልደት ድንች የሰጠች ጀግና ሴት
አዎ ለፍጹም ልደት ነው እንዴ? በዚህ አጋጣሚ ያው ፍፄ የኔ ውድ ወንድም እንኳን አደረሰ። በአጠቃላይ በመላው ዓለም ያላችሁትን እንደው ከጓደኞቼ ከተከታዮች ጀምሮ እንኳን አደረሳችሁ ለአዲሱ ዓመት ብያለሁ። ቅድም እንዳይበዛባችሁ ነው። አሁንም ማገዝ ከፈለጋችሁ ውድ ቤተሰቦች አካውንቷን አስቀምጥላችኋለሁ። እንግዲህ የሚገርማችሁ እኔ ሁለት ሰዎች በላኩት ነው እንደዚህ በአንድ ፏ ያለች። ሌላ ደግሞ ብዙ ሰው ቢልክ ኖሮ ምን እንደምትሆን አስቡት። እግዚአብሔር በሚያውቀው ገብቶሻል። እኔ ሁለት ሰው በላኩት ይኸው ቤት ተከራይታ በቃ ለራሷ ለውጥ ብላለች አሁን። እና እናንተም ያቅማችሁን አውቃለሁ፣ ሀገር ውስጥ በጣም ብዙ ችግር አለ፣ ብዙ ትረዳላችሁ፣ ይገባናል። ግን እሺ ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እሰይ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን። እሰይ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን። አውደ ዓመት አማን ጥጋብ ይሁን አባቶች መርቁ፣ አማን ጥጋብ ይሁን አባቶች መርቁ፣ ፍቅር ሰላም ይንገስ ጸበኞች ታረቁ፣ ፍቅር ሰላም ይንገስ ጸበኞች ታረቁ። ዘመድ ከዘመዱ ጓደኛ ከፍቅሩ፣ ዘመድ ከዘመዱ ጓደኛ ከፍቅሩ፣ አድምቁ በዓሉን ዝፈኑ ጨፍሩ፣ አድምቁ በዓሉን ዝፈኑ ጨፍሩ። እንግዲህ ውድ ቤተሰቦቼ ሞቅ ሸብረቅ እያደረግን ነው አዲስ ዓመትን ለመቀበል አሮጌን ለመሸኘት በአበበች ቤት ተገኝተን ፈታ ብለናል ማለት ደስ ብሎናል። እንግዲህ በዚህ አጋጣሚ አዩ እንደው ብዙ ጊዜ አመት በዓል ሲመጣ ወደ አመት ሲመጣ ሰው የሆነ ነገር ይገጥሟል አይደለም? አንቺ ግን በዚህ እንደው ገጥሞሽ ያውቃል? ገጠመኝ አይጠፋም መቼም።
ለበዓል ገጠመኝ አንድ በዶሮ ገጠመኝ አለ።
እሺ።
እና ፋሲካ ነበረና ከዛ ሌሊት አይደል ዶሮ የምታረደው። ከዛ እንደ አጋጣሚ ባለቤት ያልነበረም ነበረ።
አንድ ጎረቤት እረድልኝ ብዬ ጠራሁት ማለት ነው። ማለት አባቴ ማለት ይቻላል፣ ትልቅ ሰው ነው። ከዛ ለካስ አንገቱን በደንብ አልቆረጠውም ማለት ነው። ከዛ አመለጠ። የተገዛ ደግሞ ዶሮ 1000 ነበረ፣ ውድ ነበረ የዛን ቀን ማለት ነው።
ዶሮና
ሌሊት ነው ያሰብኩት ከእሱ ጋር ሩጫ፣ ሌሊት ሩጫ ማለት ነው። አድርስ ስገባ አብሬ ስገባ
አንዳንዴ እኮ ነፍስ ልትወጣ ስትል ወደ አንቺም ይመጣል።
ድጋሚም ያዝ ነው ይዘን አሁንም እኔማ ይመስለኛል ሰውየውን በቃ እድሜ ረጅም ነው ብዬ አልኩት።
አይገርምም?
በዚሁ አጋጣሚ የእሱ ልጅ የአንቺ ተከታይ ናት፣ ልታይ ትችላለች።
ማርያም ወይኔ እናት።
አብዬ በቃ እድሜ ረጅም ነው ዶሮ ከዛ አተያዩና ቁርጥ አድርጌያለሁ ብለህ ስለ መዘብዘብ አይቼ አደርኩኝ እዛው ማለት ነው። አልወጣ አለ ነፍሱ።
በቃ መገኘቱ ራሱ
ብት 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 እያለ ድፍት በቃ ይነሳል፣ ድፍት ይነሳል። ሩጫ በሩጫ አልኩሽ በቃ።
እሺ የዶሮ ብልት ስንት ነው?
12 ነው።
ምን ምንድን ነው ብላ ታውቃለህ አይደል? እሺ የዶሮ ብልት ከሆነ የበሬ ስንት ይሆናል ብለሽ ታስቢያለሽ?
40 ይወጣል። 40 አይሆንም ተመልካቾቼ።
የበሬ
አንድ ብልት መሰለኝ።
የዶሮ ከበለጠ የበሬ፣ በሬ እኮ ግዙፍ ነው።
አዎ እሱ አሁን የዶሮ 12 ከሆነ የበሬ ስንት ነው ስላት 40 ብልት ይሆናል።
ምን ምን
ጉበት
ጭን አለው፣ ዳሌው አለ፣ ታፎ።
የሆድ ዕቃ ከተጨመረማ ማለት ነው የሚሆነው።
ታፎ የበግስ?
አንቺ ስንት ይሆናል የበግ?
የበግ በጎን ሁለት።
ልታውጪ ነው ካላሽ?
ወይኔ እናቴ።
እንትን የበግ ጉበት አለ።
ወይ ታይ ታይ ጉበቱ ታይ ታይ።
ጨጓራ አለ። እሱም ብልት አይደል እንዴ?
አይ አባባል አንቺ ከጎን እኮ ነው የጀመርሽው። ኧረ ወይኔ፣ ኧረ ካሜራማ
ዋናው እንትን አንቺ ታች አይደለች። ዋናው ታፋ።
ይሄ እኮ ሁለት ቦታ ነው የሚቆረጠው።
ከጭንቅላቱ ልጀምር።
አንድ ነው ሲጀመር፣ አንድ ነው የበግ ብልት።
ምንድን ነው?
ኧረ ወንዱ አሳረፈ።
የበግ ብልት አንድ ብልቱ
እኔ በሬ ስላላረድኩ አላውቅም። የዶሮ 12 ነው ግን ያው
አሁን ስንት ጊዜ እኮ አርጃለሁ፣ ማርያምን።
እናደርጋለን።
ስንት ጊዜ አርጃለሁ። ግን የሴት ፈረሰኛ ነው።
እኔ እንዳትጠይቂኝ።
ፈረሰኛ እኔ እንጃ ብዙ ጊዜ አለ
ኧረ አለ ሙዬ። ትንሽ ናት እንጂ።
አርጃ አውቃለሁ። ብዙ ጊዜ ሰርቼም አውቃለሁ። በጣም ባለሙያ ነኝ። በነገራችን ላይ አንድ ቀን ጠላም እችላለሁ እና ጠላ ለማድረግ ጊዜ ጠላሳ ጠላ አዩ ልጠይቃት አበበች፣ ጠላ አድርገሽ ታውቂያለሽ?
እሱን መተን ነው የምናየው። ጠምቀሽ ታውቂያለሽ?
ጠምቀሽ ወይም አድርገሽ አታውቂም? ዶሮስ ትችያለሽ?
እስቲ ገምቺ ምን ምን ይገባበታል ጠላ ላይ?
ያት በቃ እንዴ አዎ ካላወቀች አትጨናነቂ። ዶሮስ?
ይገባል።
ቂጣ።
እሺ።
ሌላ ደግሞ ጌሾ።
እሺ።
እንደገና ደግሞ ምንድን ነው ይባላል?
በቃ ይገባል ሁሉ።
እሺ እሺ።
እዛ ውጭ አላውቅም።
በቃ አዩ ነው የምጠይቅሽ። ወይ ከሁለት አንድ ላይ ጠላ ለማድረግ ከመጀመሪያው እስከ መጨረሻው ንገሪኝ።
እኔ ነኝ።
ወይ ከቻልሽ ተናገሪ።
አንድ
አይ እኔ አይደል እንደ ቤት የጠመቅኩት።
ስለዚህ ትናገራ
እንኪው
ይመስለኛል። አይታኛለች እንጂ በፍጹም ጠምቃ አታውቅም። አይታኛለች።
አዳሜ ተፈተሽ እንዴ።
እሺ መጀመሪያ እንትን ነው ጌሾ ይጠነሰሳል፣ ቅጠሉ ማለት ነው።
አይታኛለች።
እሺ።
ከዛም በኋላ ቂጣ በሶስተኛው ቀን ቂጣ ይገባል፣ ብቅል ይገባል፣ የእንጨት ጌሾ ይገባል።
እሺ። አዎ።
ከዛ አሁንም በሶስተኛው ቀን ሲፈላ እንኩሮ ወይም ደግሞ ያው እንዳዘገጃጀቱ ነው።
አዎ።
ለምሳሌ filter ከሆነ መጀመሪያ አሻሮ በደንብ ይቆላል በጥቁሩ።
እሺ።
ከዛ አታነኩሪም።
ከዛም በፊት ግን ይዘፈዘፋል። የገብስ ከሆነ
አይገርምም? በየሀገሩ ይለያያል። እሺ እሺ።
የገብስ ከሆነ 5 ቀን፣ የበቆሎ ከሆነ 9 ቀን ይዘፈዘፋል። ውሃው እየተቀየረ ማለት ነው። እና ደግሞ አይ በ3 ቀን በ3 ቀን ልዩነት አይደለም የሚገባው። እንዳልኩኝ እንግዲህ አይታኝ ነው ኮርጃ ነው። እኔ በ3 ቀን
በነገራችን ላይ አይገርምም? እኔ እኛ ሀገር እንግዲህ ያው እኔ የገጠር ልጅ ነኝ አይደለ? እኔም ክፍለ ሀገር አደርግ ነበር። እናቴም በጣም ባለሙያ ናት፣ ሲበዛ ባለሙያ እና የእሷ ጠላ ጠጥተሽ ጠጥተሽ አትጠግቢም። እርጎ በቃ እናቴ ትሙት። እና የሚገርምሽ በየሀገሩ ይለያያል። እኔ ጌሾ ብቻ እንደሚጠጅ አላውቅም። ብቅልና ጌሾ ተቀላቅሎ ብቅል ለምሳሌ በዛ ይላል፣ ጌሾ አነስ ይላል። እሱ ተቀላቅሎ በደንብ ይታጠባል። እንስራው በግራዋ ይታጠባል፣ በወይራ ይታጠናል። በደንብ ይታጠንና ይህ በንጹህ ውሃ የምንጭ ውሃ ቁልጭ ያለች የምንጭ ውሃ በዛ ይጠጃል። በጋን ወይም በእንስራ ባለው ዕቃ ቤት ባለው ዕቃ ወይ በባሊ። ከዛም በኋላ በአምስተኛው ቀን ምንድን ነው የሚሆነው? በአምስተኛው ቀን እንኩሮ አብሽሎ ይጋገርና ይደረግና እሱ ከበለው በኋላ ስንዴም ሊሆን ይችላል፣ በቆሎም ሊሆን ይችላል፣ የተለያየ ሊሆን ይችላል። እሱን ቀቅለሽ አስቀምጠሽ ይቀቀልና በደንብ በደንብ ሳይደርቅ ይቆላል፣ ጠላው እንዲያምር። ከዛ በአምስተኛው ቀን ይደፈደፋል። እንደዛ ነው የማውቀው እንጂ ጌሾ ብቻ እንደሚጠነሰስ አላውቅም። እኔ አሁን ተቀላቅሎ እንደዛ ነው።
እኔ ጌሾና ብቅል ነው የማደርገው እኔ። እሷ ያልኩሽ አይ no ብዬሻለሁኝ እኮ።
ጌሾ ብቻ ስትል እኮ እኔ ደንግጫለሁ። እና የሚገርም ጠላ ነው። ከመጀመሪያው ደግሞ ሲዘጋጅ ወደ ብቅሉ ራሱ ይነከራል። ከዛ በሶስተኛው ቀን ይንጠፈጠፋል። ከተንጠፈጠፈ በኋላ ደግሞ በሶስተኛው ቀን ከተንጠፈጠፈ በኋላ ደግሞ ተሸፍኖ ለአንድ ለሁለት ቀን እንትን ይላል። ከዛ ያጎመጓል፣ የሆነ ሊበቅል ይላል። እሱ ታጥቦ ደግሞ ይንጠፈጠፍና ይረገጣል ይባላል በእኛ ሀገር እንግዲህ ይረገጥና ከዛ ከወጣ በኋላ እንትን ቆጥ ጭስ እንዲጠጣ አቤት ጠላው ያ የቦረቦረ ጠላ በስመ አብ ልክ ነኝ አይደል?
ይሰቀላል።
እቺ ነው ውድ ቤተሰቦቻችን እንግዲህ ያው የአሮጌው ዓመት መጨረሻ ስንየ በእንባ ነው
አንለውም።
አንለውም። ውይ መብርሃን ወላዲተ አምላክ ነው።
እንሸኘዋለን።
አዎ አዲሱን ዓመት የሰላም ታድርግልን። እንግዲህ ውድ ቤተሰቦቼ እስኪ አበበች አሁን በመጨረሻ የምትይው ነገር ካለን አሁን እንግዲህ እግዚአብሔር ይመስገን ደህና ቤት ተከራይተሻል። ክብር ለድንግል ልጅ። ደግሞ ከርሞ ከከርሞ ወዲያ ከዚህ የተሻለ መብርሃን እንደምሰጥሽ ተስፋ አለኝ። አሁን መስራት የምትፈልጊው ከዚህ በኋላ ከልመና ህይወት መቼም ወጥተሻል አይደለ? መስራት የምትፈልጊው ስራውን በቀጣይነት ልጆችሽን ለማሳደግ ብቻሽን ነው የምታሳድጊያቸው። ለማሳደግ ምን መስራት አስበሻል? ሹና ብቻ ልመና ይሁን የሰው ግንባር አይሁን እንጂ። እሺ
ያገኘሁት ነገር መስራት ፈልጋለሁ። ከዚህ በኋላ ልመና ወጥቻለሁ።
የኔ ውድ ተውሽ።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥሽ። ለአንቺም በዚህ ነገር ሁሉ ነገር መጣ ባንቺ ነው። በጣም አመሰግናለሁ። በተለይ ደግሞ አዩና ያዩት በጣም ነው የማመሰግናቸው። በተለይ ደግሞ አንቺ ትግራይ ውጭ ሀገር አለችው እሷም እድሜና ጤና ስጣት፣ ክፉ አይንካት፣ ፈጣሪ ጨምሮ ስጣት፣ ቁጭ ብላ ትብላ፣ ክፉ አይንካት፣ ፈጣሪ ጨምሮ ስጣት፣ በማታ ማታ ያደርሳት። ያለችበት ቦታ ፈጣሪ ጠብቃት። በጣም ደስ ብሎኛል። ምንም በላይ በጣም ደስ ብሎኛል እና እድሜና ጤና ይስጣት ፈጣሪ ጨምሮ ይስጣት፣ ከምንም በላይ ክፉ አይንካት፣ እግዚአብሔር ይስጥልኝ ብዬ አስባለሁ። በቃ በጣም ደስ ብሎኛል። በተለይ ሁሉ መጣ በእሷና በእናንተ ነውና በጣም አመሰግናለሁ። በጣም ደስ ብሎኛል። ሁለት ሁለት በጣም ደስ ብሎኛል።
አሜን። እንኳን ደስ አለሽ። ውድ ቤተሰቦች ማርያም ነው የምላችሁ፣ ቀለል አድርገን እኛ ቀለል አድርገን የምናያት ነገር ምን ያህል ህይወት እንደምትቀይር እና አንድ ሰው ሁለት ሰው ነው ያገዛት። የሚገርመው የአንድ ሰው የሁለት ሰው ነው እገዛ። ቅድምም ብዬዋለሁ፣ እገዛ እንደዚህ ህይወቷን የቀየረላት ማለት ለጊዜው ደስ ብሏታል። ከዚህ የተሻለ ነገር ደግሞ ከዚህ የተሻለ ሰው ቢያግዛት ደግሞ ምን መስራት እንዳለባት እንግዲህ አስቡት። በጣም ተደስታ ልጆቿን ታሳድጋለች እና አምሮባታል በአንድ ጊዜ። እንግዲህ ቅድምም እንዳልኳችሁ አሁንም ውድ ቤተሰቦቼ አካውንቷንም ማስቀምጥላችኋለሁ። ያዩም ስልክ ቁጥር አለ። እሷ ስልክ ቁጥር ስልክ ግን እንገዛላታለን። እሺ አዎ ስልክ ትገዛለች።
እንገዛለን።
ያዩም አለ። በሷም እየደወላችሁ በጣም ምርጥ እህቷ ናት። መወለድ ቋንቋ ነው። ከዚህ በፊትም ተናግሬዋለሁ እና አደራችሁ ውድ ቤተሰቦች አሁንም በስነ ልቦና አይደል የሚባለው በአእምሮ ዶክተሮችም የተለበሙያችሁ እየደወላችሁ አይዞሽ በርቺ፣ አይዞሽ ትልቅ ነገር ነው በነገራችን ላይ የኔ ውድ ዝም ብለሽ አባቴ አይዞሽ ትልቅ ነገር ነው በነገራችን ላይ እና ውድ ቤተሰቦች አይዞሽ እንድትሏት በገንዘብ ያላችሁ በገንዘባችሁ ስራ የምታሰሩ ሰዎች ደግሞ ይኸው በጣም እንደ ማንኛውም ሰው መስራት ትችላለች። ድርጅታችሁ ውስጥ አስቀጥራችሁ እንድትሰራ በገንዘብ ደግሞ ማገዝ የምትፈልጉ በገንዘብ አግዛችኋት ይህንን እንድትሰራ እንፈልጋለን ከዚህ በኋላ እንድትለምን አንፈልግም የምትሉ ደግሞ በገንዘብ አግዛችኋት የሆነ ወይ እንጀራም ሊሆን ይችላል ወይ ጉልትም ሊሆን ይችላል። በቃ የሆነ ነገር ማድረግ አለብን ሁላችንም እና የሆነ ነገር እሷም መስራት ነው የምትፈልገው። ልመና በጣም ከባድ ነው። ማንም ሰው ደግሞ ካለው ከበላ ከጠጣ ቆንጆ ነው። እንኳን እሷ አንድ ፍሬ ልጅ መስራት የምትችለው እሷም ደግሞ ከዚህ ህይወት አልፋ ነገ ከነገ ወዲያ ደግሞ ለሌሎች ስራ እድል ፈጣሪ ልትሆን ትችላለች። እግዚአብሔር ታሪክ ቀያሪ ነው። የወደቁትን ያነሳል እግዚአብሔር ሁልጊዜ ማርያምን የወደቁትን ያነሳል። በቃ እኔ ባለሀብት ነኝ እኔ ምንም አይነካኝም ብለው የሚጠጉትን ደግሞ ልካቸውን ያሳያል እግዚአብሔር እና እግዚአብሔር የተመሰገነ ይሁን። የፈጠራት አምላክ የፈጠረን አምላክ ክብር ምስጋና የደረሰው።
አንድ ለቀርጥሽና ማለት ነው። በፊት ልክ እኔ ጋ ስትመጣ ማለት የሆነ በቃ አንጀቷ እንዴት ልበልሽ፣ በቃ አንጀቷ እንዴት ጥፍ አድርጋ ነው የምትመጣ። አንድ ልብስ ነበር የምትለብሰው። በቃ እሷን አታውልቃት ማለት ትችያለሽ። ልክ ትመጣና በቃ እንትን አትልም፣ ርቦኛል ምናምን ብላ አትለምንሽም።
ልክ ብቻ መታ ትቆማለች ማለት ነው። ከዛም በኋላ ምግብ አቀርብላትና ፊት ለፊት ካየኋት ትሳቀቃለች ብዬ እንትን ስለማል ማለት ነው ተደብቄ ያታለሁ ማለት ነው። ልክ ልጆቿን ታበላ ታበላና በቃ እነሱ ጠገብ ስሉ ያችን ምግብ እንዲከለፍ ከለፍ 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 አድርጋ የሆነ በቃ እንትን ስትል እንዴት እንደምረካ ስለ እውነት ማለት ነው እንዴት እንደምረካ በቃ ልነግርሽ
በቤተ ክርስቲያንም አካባቢ የኔ ቢጤዎችንም ስታይ በቃ ብልት አድርገዋቸው ጥጥር እግዚአብሔር ይስጥልኝ እስኪ እንደዛ የሚያስደስት ነገር የለም። እኔ ለራሴ ነው እንግዲህ መብራንና ውድ ቤተሰቦቼ እንግዲህ በዚህ በጎ አድራጎት በዚህ እጃችሁን የዘረጋችሁላችሁ እግዚአብሔር ያክብርልን። በጣም አመሰግናለሁ። እግዚአብሔር መጪውን አዲስ ዓመት የሰላም የፍቅር የአንድነት ያድርግልን።
ሰቡት እንትን ቤተሰቦቻችን አመሰግናለሁ። እዛ ብርስጥልን እስካሁን ደግሞ ጎዳና ላይ ነበረ ማድሮ እስካሁን ለዚህ አበቁኝ እነሱ ናቸው። ቤት ተከራይቶኝ ከክራንት ውስጥ አወጡልኝ እነሱ ናቸው። እነሱ በጣም ከምንም በላይ አመሰግናለሁ። አንድ ደግሞ በጣም አመሰግናታለች ቤትና ገብሬ በጣም ከምንም በላይ አመሰግናችኋለሁ። ሁላችሁ እዛ አላችሁ ሲል እድሜና ጤና ይስጣችሁ፣ ፈጣሪ ጨምሮ ይስጣችሁ። እግዚአብሔር ይስጥልኝ። ያላያችሁ ክፉ አይንካችሁ። በዓመት በዓል ምድር ሁሌ ፈጣሪ አድርሰን አላይ በተለይ ደግሞ እሙዬንም እዛ በጣም እሷም እግዚአብሔር ይስጥልኝ።
አሜን አሜን። የእኔ እናት አሜን አሜን።
እሺ እሙዬ የምትባል የተባበሩት ጋር ያለች አንድ እህት አለች። ጣፎ ወደ ገዋሳ የምታውቁት ካላችሁ ወደ ገዋሳ ቤት አለና እዛ ትኖር ብላ ደውላልኝ ይዣት ሄጄ ነበረ። እንደ አጋጣሚ ያኛው አልሆነም። ያልሆነበት ምክንያት ደግሞ እሷ ስለሚያማት የሚጥላት በሽታም ስላለባት እዛ ማታውቀውን ሰፈር ትንሽ ከትራንስፖርትም ራቅ ያለ ሰፈር ስለሆነ አይሆናትም ብዬ ነው የመለስኳት። ያው እኔም ስለማልደርስላት እዚህ ከሆነ ግን እኔም ስራዬን ቦታ እዚህ ስለሆነ እደርስላታለሁ በሚል ማለት ነው። እቺኛውም እህታችን የአንድ ዓመት የቤት ኪራይ ከፍልላታለሁ ስትለኝ ከዛም በኋላ እግዚአብሔር ያውቃል በሚል እዚህ ተከራየሁላት ማለት ነው። እና እሙዬ እግዚአብሔር ስጥሽ፣ በጣም ተባረክ። እግዚአብሔር ስጥሽ፣ ለልጆቿ ልብስ ለራሷም ልብስ ብር ለአንዳንድ ነገር መግዣ ብላ ሰጥታታለች። እግዚአብሔር ስጥሽ።
ቪዲዮ እንትንቲና ከፈለግሽ አብረን ደግሞ የሆነች ቪዲዮ ሰርተን አንቺ ጋር ነው ገብቶሻል?
በቃ እግዚአብሔር ይስጥልኝ።
ነው በረከት